አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ኢትዮጵያውያኖች በሙሉ እንዴት ናችሁ? ደህና ናችሁ? የኔ አልሐምዱሊላህ ሰላም ደህና ነኝ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ይህን ቪዲዮ ይዤላችሁ ስመጣ በጣም ያዘንኩበት ሰዓት ነው ማለት ነው። ይሄ ቪዲዮ የሰራሁበት አንድ ወንድሜ ከጠፋ 2 ዓመት አልፎታል። እባካችሁ ሙስሊሞችን በአላህ ይዣችኋለሁኝ፣ ክርስቲያኖችን በምታምኑት ይዣቸዋለሁኝ። እናትም ከሆንሽ እህትም ከሆንሽ ወንድምም ከሆንክ ይህን ቪዲዮ እንዳታሳልፈው፣ like share እያደረግ ላልሰሙት አዳርሱ ብዬ ማጸናችኋለሁ። ግን ይህን ስላችሁ በጣም ይቅርታ፣ የወለዳችሁም ሆነ የተወለዳችሁም ሆነ የየመንን መንገድ መቼም አይቶ ያላለቀሰ ያላዘነ የለም፣ ቤተሰቡን ያላጣ ቤተሰብ የለም። እና ይሄ ወንድሜ ሙሐመድ ጀማል እንድሪስ ይባላል። ይሄ ወንድሜ የተወጣ 2 ዓመትን ይዟል። በባህር እመጣለሁ ብሎ የየመንን መንገድ ባህሩንም ሰላም ተሻግሮ የመን ላይ ሲደርስ የየመንም ተልኮለት እየመጣ መንገድ ላይ እንዳለ ድንገት መንገድ ላይ ድንበር ላይ በጥይት ትንሽ ነካ አድርገውታል ማለት ነው። ይሄንንም ከሱ አልሰማንም፣ ከደላሎች ነው ማለት ነው። ትንሽ እንደተመታ ሐኪም ቤት ገብቷል ተብለናል። ሐኪም ቤት መግባቱን እኛ እርግጠኛ አይደለንም። ደላላውን በተደጋጋሚ ስንጠይቀው ሐኪም ቤት ነው፣ ሐኪም ቤት ወስጄዋለሁ፣ እየታከመ ነው እያለ እንደዚሁ በዚሁ እያበሸረን ነበረ ማለት ነው። እባካችሁ ይህንን ቪዲዮ ካደረሳችሁ ለአላህ ስትሉ share አድርጉልኝ። እናትየይቱም ይሄው ትብሰለሰላለች። ይሄ 2 ዓመቱ ሞላው። እስር ቤት ይሁን ሙቶ ይሁን ምን ይሁን ምን ይሁን የምናውቀው ታሪክ የለንም። በአላህ ይዣችኋለሁ። እናትየይቱ ከደረጃ ላይ ወርቃ ታማለች። ለእሷ ስትሉ ይሄን ቪዲዮ like አድርጉላት። የወለዳችሁ ታውቁታላችሁ፣ ወንድሞቻችሁ የመጣ ታውቁታላችሁ፣ እህቶቻችሁ የመጣ ታውቁታላችሁ። ሁላችንም ኢትዮጵያውያን ቢሆን ብዙዎቻችን በባህር ነው የመጣ ነው ማለት ነው። እና ይህንን ቪዲዮ በእናታችሁ share አድርጉልኝ፣ share አድርጉልኝ። የእናቱን እንባ አብሱላት። ይሄ ልጅ አሁንም መንገድ ላይ እንደሆነ ነው። ይሙትም ይዳንም የምናውቀው ታሪክ የለንም። ያለው ሐኪም ቤት ነው ይለናል ደላለው፣ እየታከመ ነው ይለናል። እንደውም አሁን በቅርቡ 30 ሺህ ብር ላኩልኝና 30 ሺህ ብር ከተላከ በኋላ ሐኪም ቤት ሂጄ አይላቸዋለሁኝ፣ አይቼ በቃ እውነታውን እነግራቸዋለሁ ብሎ 30 ሺህ ብር ተጨምሮለት ያ 30 ሺህ ብር ከተቀበለ በኋላ እንደውም በአጋጣሚ በቃ ታክሞ ወጥቷል፣ ወዴት እንደሄደ አናውቅም አለን ማለት ነው። እና ባካችሁ መሐመድ ጀማል እንድሪስ የሚባለውን ልጅ ካያችሁት በቃ ባይናችሁም ሆነ እንዲሁም በአጋጣሚ እንደዚህ ያያችሁት ቤተሰቦች ካላችሁ ባካችሁንስ ተባበሩኝ እላለሁ ማለት ነው። የእናቱንም ባንበስለት የቤተሰቦቹንም እንበስለት። ስሙን እደግምላችኋለሁ፣ መሐመድ ጀማል እንድሪስ ይባላል። አያት ጋር ነው ያደገው። የአያቱ ስም ሸህ በሽር ይባላል። የፈላጊ የእናቱ ስም ራህመት በሽር ትባላለች። ስልክ ቁጥር አስቀምጥላችኋለሁ። የኢትዮጵያ 0025 1925 87 51 52። እደግምላችኋለሁ፣ 0025 19 25 87 51 52። የኢትዮጵያ ቁጥሩ ይሄ ነው። በዚህ ታገኟላችሁ። የዛ ሀገር ስልክ ቁጥር በፈለጋችሁበት ማናገር ትችላላችሁ። በዋትስአፕ በሁሉም ነገር social media ማግኘት ትችላላችሁ። 055 49 73 5 22። እደግምላችኋለሁ፣ 055 49 73 5 22። በዚህ ቁጥር እባካችሁን አሳውቁን እንላለን። ተወልዶ ያደገው ቦረና መካነ ሰላም ልዩ ቦታው ዋላ በሚባል ነው ተወልዶ ያደገው። ይህ ህፃን ልጅ ገና የ17 ዓመት ልጅ ነው። እባካችሁን ያያችሁት ተለመኑ እንላለን። የእናቱን እንባ እንበስላት፣ የአሳዳጊዎቹን እንባ እንበስላቸው። አያቶቹ አሁን ላይ በሀሳብ በበሽታ እየተውሰለሰሉ ነው። በአላህ ይዣቸዋለኝ። ይህንን ቪዲዮ እንዳታሳልፉብኝ። ሁላችሁም ብትሆኑ በቃ በቲክቶክም ሆነ በተለያዩ social media ዎች share አድርጉልኝ። የእናቱን እንባ እንበስላት። እናቱ በጣም እያለቀሰኝ ነው። ማልቀስ ራሱ አቅቷታል፣ ልቧን አፍኗታል። የልጅን የወለደ ብቻ ነው የሚያውቀው። ስለዚህ ይህን ቪዲዮ ለአላህ ሱብሃነ ተዓላ ስትሉ share like አድርጉልኝ። በአላህ ይዣችኋለሁ። ሙስሊሞችም ክርስቲያኖችም ደጋገምኩባችሁ፣ ግን አፉ በሉ። የሚያስገድድ ነገር ከውስጥ ስላለ ነው። ጀዛከላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።